በጋራ ወጥነን የተነሳነው ካሰብነው ለመድረስ ነበር። የተጓዝንባቸው መንገዶች ፈታኝ ቢሆኑም ካሰብነውና ከተለምነው ግብ እንዳንደርስ አላገዱንም።
አጠቃላይ የውጤታችን መለኪያ አድርገን ያስቀመጥነው የዜጎቻችን ሞት ምጣኔን በዚህ አደጋ የሚደርሰውን ትርጉም ባለው መልኩ መቀነስ ነበር። ይህንንም ለማሳካት እንዲያስችለን ከጳጉሜ እስከ ጳጉሜ እንደርሳለን በሚል መሪ ቃል ልክ የዛሬ ዓመት በዚህ ጊዜ ህብረተሰባችንን ግንዛቤ የምናስጨብጥበት፣ የትራፊክ አደጋን አሳሳቢነት የምናስረዳበት፣ በተለይ አሽከርካሪዎች አስተውሎ እንዲያሽከረክሩ ግንዛቤ የምንፈጥርበት፣ እንደዚሁም ህብረተሰባችን ተጋላጭ እንዳይሆን ራሱን እንዲጠብቅ የምናስተምርበት መድረክ እንዲሆን አድርገን ነው የቀረጽነው።
በትራንስፖርት ሚኒስቴር ታቅዶ የወጣው እንደርሳለን ከጳጉሜ እስከ ጳጉሜ የሚለውን አንዱ እቅድ ይዞ የሚንቀሳቀስበት ነበር። በዚህ እቅድ እንግዲህ ምን ተሰራ፣ ምን ተደረገ የሚለው ነገር በተለይም ጥናቶች ተጠንቶ እዛ ላይ ግንዛቤ ማስጨበጫ ስራዎች እየተሰራ ነበር፣ እንቅስቃሴ እየተደረገ ማለት ነው።
አብረን ከሄድንባቸው ጎዳናዎች የአመርቂ ውጤቶች ባለቤት ሆነናል። የስኬት በሮች የተከፈቱት ለብቻችን ስለ ጣርን አልነበረም። ሌሎች የሚመለከታቸው የውጥኑ ባለድርሻ አካላትም አብረውን ነበሩ።
ትራንስፖርት ሚኒስቴር ካነሳቸው ትልቅ principle ኦች ወይም ትልቅ እመርታ ካመጡ ከምንደግፋቸው እንቅስቃሴዎች አንዱ ነው።
ዘርፈ ብዙ የግንዛቤ ማስጨበጫ ስልጠናዎች ለተለያዩ ባለድርሻ አካላት፣ ለሚዲያ ባለሙያዎች፣ ለትራፊክ ፖሊሶች ዘርፉ ላይ ያላቸውን ግንዛቤ ይበልጥ የማሳደግና በቁጥጥር ሂደት ውስጥ የሚገጥሙ ችግሮችን እንዴት በጋራ ተቀናጅተን እንደምንፈታ፣ ከጤና ተቋማት ጋር አደጋ ከደረሰ በኋላ በሚደረጉ ከአደጋ በኋላ ያሉ የጤና እርዳታ የመስጠት ስራዎችን በተመለከተ የተለያዩ ስልጠናዎችን ስንሰጥ ቆይተናል።
ተጓዥ መንገደኞቻችን ካሉበት በመነሳት ወዳሰቡበት በሰላም ለማድረስ ረዣዥም ርቀቶች ጠመዝማዛ መንገዶችን እያቆራረጡ ከፍ ያለ ጭነት በመጫን ከአገር አገር በረሃውን ዳገት ቁልቁለቱን እየወጡ እየወረዱ የሚጓዙ አሽከርካሪዎችና ረዳቶቻቸው ከእቅዳችን ጋር ተሰናስለው እዚህ ደርሰዋል።
ወርሃዊ የሆነ የእግር ጉዞና የብስክሌተኞች ቀን ስናካሄድ ቆይተናል። ለዚህ መነሻ የነበረን በ2012 በጀት ዓመት ማጠቃለያ አካባቢ ያጸደቅነው የሞተር አልባ ትራንስፖርት ስትራቴጂያችን ነው። ይህንን ስትራቴጂ ማዕከል አድርገን በ69 ከተሞች የብስክሌት ትራንስፖርትን እንደዚሁም ደግሞ የእግረኛ መንገዶችን ለተጠቃሚዎች ቅድሚያ በመስጠት መንገድ ስንገነባም ሰውን አስበን እግረኛን አስበን መገንባት እንድንችል፣ እንደዚሁም ራሳቸውን የቻሉ የሳይክል መንገዶች ካሉን እንደ አማራጭ ከተጠቀምን፣ ሞተር አልባ የሆኑ እንደ ነጋሪም በገጠሩ የሀገራችን ክፍል በስፋት ጥቅም ላይ የሚውሉትን ማስተናገድ የሚችል አማራጭ መንገዶች እንዲገነቡ ካደረግን ያለውን በጋራ በመጠቀም ሂደት ውስጥ የሚገጥመውን አደጋ መቀነስ ይቻላል የሚል መነሻ ይዘን የገባ ነው።
በመሃል ከተማ በርከት ያሉ ተገልጋዮች ካሰቡበት ቦታ ለመድረስ ተጓዥም ሆነ በጭነት ስራ ላይ የተሰማሩ የረዥም ርቀት የባቡር አገልግሎት ሰራተኞችም ካፒቴኖችም በአየር አድማሱን እየሰነጠቀ በኩራት አንገታችንን ቀና አድርገን እንድንራመድ እድል ከሰጡን ውስጥ የአውሮፕላን አብራሪ ካፒቴኖች፣ ለሀገሪቱ እጅግ አስፈላጊ የሆኑ ታላላቅ ጭነቶችን ከተለያየ የዓለም ክፍል በመጫን በባህር ላይ የሚጓዙ የመርከቡ ሰራተኞችና የመርከቡ ካፒቴኖች ለዘውትር አብሮን ለተነሳንበት ለእንደርሳለን መርህ ከጎናችን የሚቆመው የህብረተሰብ ክፍል ጋር በመሆን ዓላማችንን አሳክተናል። ሁሉም የድርሻው ባለቤቶች በመሆናቸው ያቀዱት ያለሙት ተሳክቷልና ሊወደሱ ይገባል።
የማስገንዘብ፣ የማሳወቅ፣ የማስረዳትና የማስታወስ ስራዎችን መስራት፣ በአንድ ጎን ደግሞ የቁጥጥር ስራዎችን በተለይም ከፌዴራል ፖሊስ እና ከክልል የፖሊስ መዋቅር ጋር በጋራ በመቀናጀት አጥፊ አሽከርካሪዎችን የምናስተምርበት ስርዓት ስናከናውን ቆይተናል። ይህም ብቻ ሳይሆን ከትምህርት ሚኒስቴር ጋር በጋራ ዝርዝር ጥናቶችን በማጥናት በዚሁ ዓመት በመደበኛ ትምህርት ውስጥ ከቅድመ መደበኛ እስከ 12ኛ ባለው በተለያዩ የትምህርት አይነቶች ውስጥ የመንገድ ደህንነት ትምህርት ተካቶ እንዲሰጥ የሚያስችል ዝግጅትም ተጠናቆ ወደ መሸጋገሪያ ምዕራፍ የደረሰበት ነው።
ከ0 እስከ 14ኛ ክፍል እንዲሁም ለጎልማሶች ትምህርት ቤት ለ40 ምናምን ሚሊየን ሰው ተማሪ የሚሰጥ ትምህርት ነው በ50 ሺህ ትምህርት ቤቶች።
በ2013 ዓ.ም የእንደርሳለን እቅዳችን ውስጥ የተለያዩ ቀናቶችን በስያሜያቸው በማጀብ የተሽከርካሪ ጎዳናዎችን ከተሽከርካሪዎች ነፃ በማድረግ የወላጆች ቀን፣ የሴቶች ቀን፣ የእግረኞች ቀን በማለት ህብረተሰቡ በእግሩ፣ በባይስክል፣ ከሞተር ነፃ በሆኑ መጓጓዣዎች በመጠቀም የመጓጓዝ ነፃነቱን ተጠቅሞበታል። ጤንነቱን በአካላዊ እንቅስቃሴ ይጠብቅ ዘንድ መነሻ ሆኖታል።
የመንገድ ደህንነት ትምህርት በዩኒቨርሲቲ level ወደ ተግባር ምዕራፍ እየተሸጋገርን እንገኛለን። የሚኒስትሮች ምክር ቤትና የተከበረው የሕዝብ ተወካዮች ምክር ቤት ሁለት ዋና ዋና ሰነዶችን አጽድቆ ወደ ተግባር የገባበት አመት ነው ያሳለፍነው አመት። ይሄ ደግሞ ሀገራችን በዓለም አቀፍ ደረጃ የመንገድ ደህንነት ስራዎች እንዲሰሩ ከማድረግ አንጻር የራሱን የሆነ ስታንዳርድ የሚያስቀምጥ፣ እኛም ለዛ ተገዢ መሆን እንድንችል ሁለት ሰነዶች የ UN Road Safety Convention እና የ African Road Safety Charter የምንላቸው ሰነዶች ወደ ትግበራ እየተሸጋገሩ ያሉበት ምዕራፍ ላይ ደርሰናል። ይህም የተከናወነው በያዝነው ዓመት ነው። እንደዚሁም ወደ 2000 ኪሎ ሜትር የሚጠጋ የመንገድ ዝርዝር ጥናቶች ተደርገዋል። Black spot ብለን የምንለያቸው በተደጋጋሚ የትራፊክ አደጋ የሚደርስባቸው መንገዶችን ለመለየት ጥረት ተደርጓል።
ትራንስፖርት ሚኒስቴር በውጭ ድርጅት ያስጠናቸው ብዙ ቦታዎች አሉ። በተለይ ከምህንድስና ጋር የሚደርሱ አደጋዎችን ለመከላከል መንገዶች ዲዛይን ለውጥ እንዲኖራቸው፣ ምልክቶች እንዲተከሉ፣ መብራቶች እንዲተከሉና የመሳሰሉት ነገሮች ጥናት የተደረገባቸው ነገሮች አሉ። እነሱ ወደ ተግባር መቀየሩ አደጋውን ሊከላከል ይችላል ብለን እናስባለን።
እነዛ ቦታዎች አደጋ የሚደርስባቸው በምን ምክንያት ነው? በዲዛይን ነው? በአግባቡ ምልክት ባለመተከሉ ነው ወይስ ምንድን ነው የሚለው ዝርዝር ችግሩ ተለይቶ እሱን የማረም ስራም፣ ምልክቶች የመትከል፣ መንገዶች ዲዛይናቸውን የማስተካከል የመሳሰሉት ተግባራትም የተጀመሩት በዚህ ዓመት ነው፣ ጥናቱ ተጠናቆ ማለት ነው። UN የ Road Safety Special Envoy ከ UNECA ጋር በጋራ በመሆን የሀገራችን የመንገድ ደህንነት ስራ ያለበት ደረጃ ምን ይመስላል የሚል ዝርዝር ጥናት ተጠንቶ ያ በመጽሐፍ መልክ ታትሞ ያሉ ጥንካሬዎች እንደዚሁም ያሉ ውስንነቶች ተለይተው ውስንነቶችን እንዴት ማረም እንደምንችል፣ ጠንካራ ጎኖቹን ደግሞ እንዴት አጠናክሮ መቀጠል እንደሚቻል የሚያመላክት ትልቅ ሰነድም ተዘጋጅቶ ወደ ተግባር የገባው በዚህ ዓመት ነው ማለት ነው።
ህብረተሰቡም ለወጠነው እቅዱ ተባባሪ በመሆን ይህን የማንቂያ ቀን ተጠቅሞ ለትራፊክ ፍሰቱ መሳካት አጋርነቱን አሳይቷል።
የ10 ዓመት እቅዳችንን ስናቅድ መነሻችን የነበረው በ10,000 ተሽከርካሪ ወደ 34.4 ሞት ነበር። በዚህ ዓመትም ይህንን ቁጥር ወደ 32.6 መቀነስ ተችሏል ማለት ነው።
አደጋውን የሞት መጠኑን ቀንሶ ከባድ የአካል ጉዳቱን ሁሉን ቀንሶ ባይባልም እንኳን የተወሰነ ፊት ከነበረው ወደ 2 ነጥብ የተወሰነ percent በየ10 ሺህ ተሽከርካሪ የሚደርሰውን አደጋ መቀነሱን ነው የሚያሳየው።
ያመጣው ለውጥ እንግዲህ በቁጥሮች መታየት ጀምረዋል። ገና ነው፣ ብዙ ለውጥ መጥቷል ለማለት ገና ይቀረናል። ግን ለውጥ ጀምሯል ለማለት እንችላለን።
ሰው ከቤቱ ሲወጣ በሙሉ ጤናው ተመልሶ ለትራፊክ አደጋ ሳይጋለጥ መግባት አለበት ብለን እናምናለን። እንግዲህ ለዚህም እንዲረዳ የፍጥነት መገደቢያ በተለይም በሕዝብ ማመላለሻ ተሽከርካሪዎች፣ በሲኖትራኮች፣ በአይሱዙዎች፣ የሕዝብ አገልግሎት በሚሰጡና ከፍጥነት በላይ በማሽከርከር ለአደጋ ማህበረሰባችን እንዲጋለጥ የሚያደርጉ ተሽከርካሪዎችን በመለየት የፍጥነት ገደባቸው እንዲታሰር ለማድረግ ጥረት ተደርጓል።
ብዙ ሀገሮች ጋር ኮቪድ ዝግ ሆኖ መኪና እንቅስቃሴ በሌለበት እንኳን የመኪና አደጋ መቀነስ ሲገባው ብዙ ሀገሮች ጋር አልቀነሰም። የእኛ ግን የአንድ ዓመት ነጥላችሁ ብታዩት በ5% ቀንሷል።
ባስቀመጥነው መለኪያ ሲታይ እቅዱን ያሳካ ነው ብሎ መውሰድ ይቻላል። በዚህ አጋጣሚ በየወሩ በነበረን የእግረኞችና የብስክሌተኞች ቀን በሁሉም የሀገራችን ክፍሎች በተለያዩ ከተሞች ማህበረሰቡ ወጥቶ የዚህ ሂደት ተሳታፊ ስለሆነ ሲደረግ የነበረውን ጥረት በትራንስፖርት ሚኒስቴርና በራሴ ስም እጅግ አድርጌ ማመስገን እፈልጋለሁ። እንግዲህ ቀጣይ ዓመት በዚህ መንገድ ነው ወይ መሄድ ያለብን? ይህንን ተግባር እንደ አንድ ሚኒስቴር መስሪያ ቤት እኛ ብቻ ይዘነው የምንሄድ ነው የሚሆነው ወይስ የህዝብና የማህበረሰብ ነው ማድረግ ያለብን? የኛ ስኬት መገለጫ እኛ ሳናስታውስ ህብረተሰቡ ወጥቶ ተሽከርካሪዎች ቆመው መንገድ ለሰው የሚሆንበት፣ ለእግረኛ የሚሆንበት፣ ለብስክሌተኛ የሚሆንበትን ተገንዝቦ ተረድቶ እኛን ሳይጠብቅ መንገድ የሚዘጋበትና የሚያቆምበት፣ ለእግረኞች እድል የሚሰጥበት ነባራዊ ሁኔታ ሲፈጠር የኛ ስኬት እዛ ጋ ነው ብለን እናምናለን።
ከዚህ ጎን ለጎን አደጋ በሚገጥም ወቅት ሁሉም ዜጋ የመጀመሪያ እርዳታ አሰጣጥን ቢያውቅ ካለማወቅ የተነሳ በአደጋ ጊዜ በስህተት ሊጠፋ የሚችለውን የሰው ልጅ ሕይወት ለመታደግ አዲስ አበባን ጨምሮ በክልል ከተሞች በአዳማ፣ በሐዋሳ፣ በባህር ዳር፣ በጎንደር የመጀመሪያ እርዳታ አሰጣጥ ቀን በሚል መሪ ቃል የግንዛቤ ማስጨበጫ ትምህርት ተካሂዷል።
እንግዲህ ቤተሰብ አስተዳዳሪ የትራፊክ አደጋ ተጎጂ ከሆነ ያ ግለሰብ ብቻ አይደለም የሚጎዳው፣ ሙሉ ቤተሰብ ነው አብሮ የሚቸገረው። የቤተሰቡ ዳቦ የሚያመጣ እናት፣ አባት የአደጋ ተጋላጭ ከሆኑ እንደ ማህበረሰብ የሚፈጥርብን ተጽዕኖ ቀላል አይደለም።
መንግስት ከፍ ባለ በጀት አዳዲስ መንገዶችን እየገነባ፣ የተጎዱ እየጠገነ፣ ዜጎች ከያሉበት ሲንቀሳቀሱ ያለምንም መሳቀቅ ተጉዞ ካሰቡበት ይደርሱ ዘንድ የበኩሉን እየተወጣ ይገኛል። ህብረተሰቡም እነዚህን የአገር ዋልታ የሆኑ መንገዶችን በመጠበቅ በመንከባከብ የአገሪቱን የትራንስፖርት ፍሰት ጤናማ ለማድረግ ከሱ የሚጠበቅበትን ሊወጣ ግድ ይላል።
እኛ የምንጠቀማቸው የተለያዩ ብረቶች አሉ። የተሰበረ ሰው የምናክምበት ብሎኖች፣ ስክሮች ለማስገባት ሀገር ውስጥ ብዙ ችግር ነው ያለው በየቦታው። ይሄ ቀለል እንዲል ከፊት ባሉት ዓመታት እንጠብቃለን።
በጊዜ በመነሳት ከተፈቀደለት የፍጥነት ልክ ባለማለፍ ሁሉም ተጓዥ በሰላም ወደ ተነሳበት ወዳለመበት ይደርስ ዘንድ የተሰጣቸውንና ያለባቸውን ኃላፊነት ባለመዘንጋት የድርሻቸውን ለተወጡ ምስጉን አሽከርካሪዎችን ለማበረታታትና ለሌሎች አርአያ እንዲሆኑ ሽልማት ተበርክቶላቸዋል።
እንደርሳለንን ስንጠቀም እንግዲህ 2 ዓመት አልፎናል። 2014 ተጨማሪ ዓመት ሆኖ ይቀጥላል ብለን እንጠብቃለን። ምን እንጨምርበት እንቀንስበት እንግዲህ ቀጣይ ምክር ቤቱ የሚወስን ይሆናል።
መንገዶች ምቹ ሲሆኑ ኃላፊነት ያለበት ተጓዥ መንገደኛ፣ አሽከርካሪ፣ የሚመለከታቸው ባለድርሻ አካላት፣ ሁሉም ዜጋ በጋራ በመሆን በአስተውሎ ስንጓዝ እንደ መነሻችን ሁሉ ካሰብንበት በሰላም እንደርሳለን።